ይዤ የመጣሁት የከብሳ አሰራር ነው ማለት ነው። ምርጥ ነው፣ ቀለል ያለ ሰርታችሁ ሞክሩ። ቀጠን መጠን አለች ማለት ነው። እዚህ ጋር ሽንኩርቴን እየጠበስኩ ነው ማለት ነው። ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ ማለት ነው። ዝንጅብልና ነጭ ሽንኩርቱን ጨምሬ አማስላለሁ ማለት ነው። በደንብ አድርጌ ጠበስ ጠበስ አደርገዋለሁ ማለት ነው። ኢንሻአላህ አብራችሁን ቆዩ። አዲስ የሆናችሁ subscribe፣ ነባር ቤተሰቦች like፣ share አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አማን ናችሁ አላችሁ ወይ? አሁን ዶሮችን አስገባለሁ ማለት ነው። ትንሽዬ መኮረኒ ትንሽ በጥብጬ ነው የምሰራው ዛሬ ምሳ ማለት ነው። ቀለል ያለ ምሳ ነው። ሌላ ሌላ ነገር ከጎንም አለኝ፣ ግን ቪዲዮ የሚሰራበት ካብሳው ነው ማለት ነው። ሌላም ደግሞ እየሰራው ነው፣ ግን busy አድርጎ አንድ ላይ መቅረጽ አይመችም ማለት ነው። ከባድ ነው። አሁን ዶሮችን አንድ ከግማሽ መሰለኝ ዶሮ ሩብ ቅመማ ቅመሞችን ጨመርኩ። የሚያስፈልግ ነገር ቃሪያ አለኝ፣ ሄል አለኝ፣ ቅርፋ አለኝ፣ ጋር ወረቅ ጋር ነው ምንድነው አይ አለኝ ምንድነው ሌሞን አስወድ አለኝ። እንግዲህ እንደዚህ ጠበስ አድርጌያለሁ። ከሙን፣ ባህራት ነገር ብዙ ነገር ጨመር ጨመር አደረኩ። የሚያስፈልገው ነገር ጠበስ ጠበስ አደረኩ። የፈላ ውሃውን ጨመር አረኩበት። አሁን ሙክክ ብሎ ይበስልልኛል ማለት ነው። ምርጥ ካብሴ ነው የሚሰራው። ካብሳ ቆንጆ ተወዳጅ የሆነ ምግብ ማለት ነው። አብራችሁን ቆዩ ማለት ነው። ከዛ በኋላ ሩዜን እያጠብኩ ነው ማለት ነው። ሩዜን በደንብ አድርጌ እጠብ አረገውና ዶሮዋ እስከምትበስል ዝብዝብ አረገዋለሁ። አጥቤ ያዘጋጀሁት ዶሮውን አወጣዋለሁ ማለት ነው። ከዛ በኋላ በስንያ አስገባዋለሁ ማለት ነው። ከዛ በኋላ እንደምታውቁት ትንሽ ከላይ የሚቀባ ነገር ታዘጋጁና ላዩን ቀባዋለሁ። ትንሽ በራሱ ሌሞን ትንሽ አርጌ፣ ትንሽ በራሱ መረቅ አርጌ ራሱን በራሱ ይቀባባውና ቀባብቼው ከዛ በኋላ ፎርን ውስጥ አስገባዋለሁ። ውበትም ይሰጠዋል፣ ጢማ ነው ማለት ነው። በሌሞን ትንሽ እንትን እዚህ ጋር ደግሞ ከጎን መኮረኒ ቀቀልኩኝ። እዚህ ጋር ደግሞ ዶሮ ለብቻ የሰራው ነው ማለት ነው። እዚህ ጋር እንትኑን ፎርን ውስጥ አገባለሁ። ካስገባው በኋላ እችን መኮረኒ ቀጠን መጠን ያለች መኮረኒ የሰራው ነው ማለት ነው። ይሄ ደግሞ دجاج ካሬ ነው ማለት ነው። ሽንኩርት አለ፣ ነጭ ሽንኩርት አለ፣ ሁሉ ነገር አለው። ይኸው በእንደዚህ መልክ ተዘጋጅቷል ማለት ነው። ይሄ ደግሞ ኮሾሬ ነው ማለት ነው። ኩሽና ለሁሉም የሚሆን አዘጋጅቻለሁ። በውሃው ሩዜን ጨምሬያለሁ ማለት ነው። በቃ busy ስለሆንኩ ነው። ይቅርታ እሺ ውዶቼ። ፈታ አርጌ ዘና አርጌም አልቀረጽኩትም። ይኸው በእንደዚህ መልክ ኮሾሬ ይዘጋጃል ማለት ነው።
ትናንሽ ትናንሽ መኮሮኒ ነው የማያስፈልገው።
በተለያየ እንትን ይሰራል።
ያለኝን አርጌ ያለው። ሰላማችሁ ይብዛ። አሰላሙ አለይኩም።
ሩዙ ይሄ ነው። ዶሮ ይሄን ይመስላል። ቀጣይ ስራዬ ይቀጥላል። እስከ መጨረሻ ይኸውልኝ። እኔ ከታትፋለሁ፣ ሩዜን አጥባለሁ።
ከቤቱ ምሳ ቀጥሎ የውጭ ለእኔ ቢጤ የሚሰጥ ምግብ አለ ማለት ነው። እሱንም እሰራለሁ ማለት ነው። ስራዬ ብዙ ነው፣ ብዙ ነው ስላችሁ ላታምኑ ትችላላችሁ። ከቤት የጠፋሽ ብላችሁ ልትቀየሙኝ ትችላላችሁ። አትቀየሙኝ። ስራዬ በጣም ብዙ ነው። እንደኔ
እንደኔ ጀግና ጎበዝ ሴት ይኖራል፣ ግን ይኖራል። ባይኖርማ መቼም የአረብ ሀገሯን ስራ አንቋቋማትም ነበር። እንግዲህ ጀግና ነኝ ማለት ነው። እንደዚህ ለውጭ ነው የሚሰራ ማለት ነው። ለእኔ ቢጤዎች ማለት ነው። እዩልኝ ዛሬ እስቲ ላስጎበኛችሁ። ፎቶውን ብታዩም እንደዚህ ሲሰራ አይታችሁ አታውቁም። ይሄንን የደረደርኩ ነው ማለት ነው። ሩዜን እንደዚህ መጀመሪያ አደርጋለሁ። እንደዚህ እንደመጣም ነው ሁሌም እንደዚህ በእንደዚህ መልክ የሚያሽገው ማለት ነው። ዶሮዬን ቀቅዬ አውጥቼ ነበር ማለት ነው። ቪዲዮ ቢወዛገብብኝም በትንሹ ማጣው ማለት ነው። በእንደዚህ ነው ድርድር አድርጌ ወደ ውጭ ማወጣው ማለት ነው። ሩዝና ዶሮ ነው የምቀቅለው ማለት ነው። ይኸው እንደዚህ አይነት አሽጌዋለሁ ማለት ነው። ሩዝ 15 ኪሎ ይሰራለሁ። ዶሮ ደግሞ 10 ዶሮ እሰራለሁ። እንደዚህ አርጌ እያሸኩ ለእኔ ቢጤ ይሰጣል። የምትፈልጉ ከሆነ፣ የኔ ቢጤ መብላት የምትፈልጉ ከሆነ በነፃ እጋብዛለሁ። ቁጥሬ አስቀምጣለሁ ኑ ማለት ነው። እዚህ ጋር ሩዜን የቀቀልኩ ነው ማለት ነው። በጣም ብዙ ነው የሚሆንብኝ። ትልቅ ድስት ነው ራሱ ቁመቴ አይደርሰው። በወንበር ወጥቼ ነው የማማስለው ማለት ነው። እዘኑልኝ እስቲ ተው ተው ቤቴ ጭር ብላለች ማለት ነው። እዚህ ጋር ሩዜን እየቀቀልኩ ነው ማለት ነው። በደንብ አድርጌ ከበሰለ በኋላ ሳህኖቼን ድርድር አረግና በሳህኖቼ በደረጃ ደረጃ ሁለት ሁለት ትላልቅ ጭልፋ አወጣና በላይ ላይ ዶሮውን ጨመር አድርጌ አሽጌ ከሰላት መልስ ነው ዙሁር ሰላት ከተሰገደ በኋላ ኢቃም ሲል ነው ውጭ የሚያወጣው። ግቢ ውስጥ ግቢ ጫፍ ላይ ያደረገውና ከዛ በኋላ የሚሰጥ ልጅ አለ፣ ሰዋግ ነው፣ ለሰዎቹ ይሰጣል ማለት ነው። በጣም ደስ ይላል። ግን ስራው ሲሰራ ደስተኛ ነኝ ማለት ነው። ለምንድን ነው? ለሰደቃ ስለሆነ በጣም ወላሂ በጣም ነው ደስ የሚለኝ ማለት ነው። እዚህ ጋር እንደዚህ አይነት ነው ሳህኖችን ድርድር የሚያደርገው። እንደዚህ ድርድር አረግና ሩዜን ጨልፋለሁ። ከዛ በኋላ ዶሮውን ከላይ አረጋለሁ። በጣም እንደዚህ በሳህን በሚከት ሰዓት በጣም ይደክመኛል ማለት ነው። እውነት ለመናገር እንፋሎቱ የሩዙ ያደክማል። በጥቅሉ ታውቁታላችሁ የሰው ቤት ስራ። ለዛም ደግሞ ለአንድም ቤት መስራት አልተቻለም። ወደ 160 ሳህን ነው የማሽገው ማለት ነው። ይሄ ሁሉ ሳህን ነው ማለት ነው። ሳህኑ የሚመጣው በካርቶኒ ካርቶኒ ነው ማለት ነው። ከዛ ይሄንን ከጨረስኩ በኋላ ደግሞ ቡናና ሻይ አለ። ስድስት ስድስት ፌርሙዝ ሻዩን አወጣለሁ ማለት ነው። ቡናው አንድ ጊዜ ነው። ሻዩ ግን እስከ ማታ እስከምተኛ ድረስ 3 ሰዓት ድረስ ማለት ነው። በሳውዲ 9 ሰዓት ድረስ ሻዩን መጀመሪያ ባወጣሁት ፌርሙዝ ላይ በማንቆርቆሪያ ይዤ ይዤ ወስጄ ገልበጥ አድርጌ እመጣለሁ። እስከ በሳውዲ 9 ሰዓት ድረስ ጠዋት የለኮስኩት ጋዝ በ9 ሰዓት ነው የሚጠፋ ማለት ነው። ስራዬ ይህንን ይመስላል። Like አርጉ፣ share አርጉ፣ subscribe አርጉ። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ክፉ አይንካችሁ፣ ክፉ አይንካኝ። Like አርጉ፣ share አርጉ። ተው ተው ብያለሁ። ቤቴን ጭር አደረጋችሁት። ለምንድን ነው እንደዚህ? በቃ እንደዚህ ነው ማለት ነው። አግዙኝ በዱዓ ማለት ነው። መቼም በቃ ሰጪ ያድርገን። እውነት ለመናገር መስጣት እንዴት እንደሚያስደስት እኔ የሚሰጠው ያክል ነው ደስ የሚለኝ ማለት ነው ሲሰራው። እኔ በቃ የሚሰጠው ነገር ቡናው አንዳንድ ካርቶን ነው፣ በትልቅ ካርቶን ተምር ለአንዳንድ ቀን የሚወጣው ከጋዋው ጋር ማለት ነው።
ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በእንደዚህ አይነት